እናንተ ሀገራችን ኢትዮጵያ ውስጥ አሉ ከሚባሉ ዑለማዎች ከየክልሎች ተመራርጣችሁ በዚህ መልክ እዚህ ተገኝታችሁ አሁን የሚታየው መልኩ ያለምንም ኺላፍ፣ ያለምንም ክርክር፣ ያለምንም ጭቅጭቅ፣ ያለምንም ንዝንዝ በአንድ ቃል ሙሉ ቀን በሰፊ ተወያይታችሁ አንድ ሆናችሁ ይህንን ታሪካዊ ቀን፣ ታሪካዊ ተግባር፣ ታሪካዊ ክስተት ስታሳዩን እኔ እንደ ግሌ ምንም ምንም ባልናገርና ዝም ብዬ ይህንን ያሳየኝን አላህ በሕይወቴ ስመኝለት፣ ስሞትለት፣ ስታገልለት ዑለማዎቻችን መቼ አንድ ሆኖ እናያቸዋለን ብለን ከምግብና ውሃ በላይ የጠመንን የተጠማንን ሳየው ምንም የሚያወራ ነገር የለም። ለአላህ እጥፍ ድርብ በሱ በሚገባው መልኩ ከማ የንበጊ ሊጀላሊ ወዐዚሚ ሱልጣኒ ምስጋና ለአላህ ይገባው። አልሐምዱሊላህ ረብል ዓለሚን። ከዚህ ውጪ እንደ መመሪያ እሳቸው ተናግረዋል፣ ጨርሶታል። የሁላችንም መልእክት ነው። በነገራችን ላይ አልሙፍቲ ልዓምን በሉ፣ ረኢሱ ሀይአት አልዑለማእን በሉ፣ በግልጽ ልንገራችሁ፣ እኔን አይገባኝም፣ አውቃለሁ፣ በደንብ ጠንቅቄ አውቃለሁ። ትግሉን ስጀምር ይህንን እንደማልቀበል አያይዤ ነበር ስታገል የነበርኩ። አላህ በራሱ ቁድራ እዚች ቦታ ቢያስቀምጠኝም ይሄንን አልቀበልም፣ ይሄንን ስም አልቀበልም ብዬ ነፍሲያዬን ቃል አስገብቼ ነበር የመጣሁት። ነገር ግን አይታችኋል፣ ሁሉም ህጎች ይህንኑ ነው የሚደነግጉት። እስካሁን ሶስቴ አራቴ ተደንግጓል። የኛ የመጅሊሳችን ህግ ዋናው ህግ በዚህ መልክ ነው የሚደነግጉት። በተለይ በዚች መጨረሻ ላይ በግትርነት እምቢ ብዬ ብቀጥልም አሉን የምንላቸው ትላልቅ ዑለማዎቻችንና እኔ ከእጃቸው መውጣት የማልችለው ዑለማዎች በግድ ይህንን እንድቀበል አድርጎኛል። አንድ እሱ። ሁለተኛ ለሚጠመኝ ህዝባችን ለጠማው አንድነት፣ መንግስታችን ለጠማው አንድነት ሲባል ዝም ብዬ ልቀበል፣ እንዳይሰነጠቅ እንደተለመደ ዑለማ፣ ምሁራን፣ ቦርድ ምናምን ተብሎ እንዳይሰነጠቅ እችን ቦታ አላህ ይህንን ኮንትራት እስከምረከበኝ ድረስ ዝም ብዬ ልቀበል ለአንድነት ስባል ብዬ የተቀበልኩት መሆኔን ፊት ለፊታችሁ እያረጋገጥኩኝ ለአንድነት ስባል ለአንድነት ፈትዋ ብቻ እኮ አይደለም። አንድ ፕሬዝዳንት ወይንም አንድ ጠቅላይ ሚኒስትር ሁሉንም ራሱ አይደለም ፈትዋ የሚያደርገው፣ ክፍል አለው፣ ዘርፍ አለው። ያ ዘርፉ ነው ከፍተኛ ሚና የሚጫወተው። የፈትዋ ዑለማዎቻችን፣ አላህ የሰጠን ትላልቅ ዑለማዎቻችን ፈትዋ ኃላፊነትን ይረከባሉ። እኔ ለጊዜ እንደ አጠቃላይ ሁሉንም እመራለሁ። ይህ ግልጽ ነው፣ እንዳይበታተን ሁሉንም እመራለሁ። አላህ እስካለ ድረስ ከወንድሞች ጋር አቆያለሁ። ይሄ በዚህ ታውቆልን የዛሬ ታሪካዊ ክስተት፣ የዛሬ ታሪካዊ ስራ፣ የዛሬ ታሪካዊ ስኬት ለታሪክ ሙዚየም ውስጥ የሚቀመጥ እንጂ በቀላሉ እናንተ እንደምታዩት አይደለም። ይህንን ታሪካዊ አንድነት የጀመሩት የታላቁ መዲናችን የአዲስ አበባ ዑለማዎችና ኢማሞች ናቸው የጀመሩት። ይህንን አንድነት መሬት እንዲይዝ ያደረጉት ከዛሬ ቀን በፊት ያደረግናቸው በአዲስ አበባ ውስጥ የሚገኙ ትላልቅ ዑለማዎችና ኢማሞች ቀጥ ብሎ እንዳይነቃነቅ ያደረጉት እነሱ ናቸውና እስኪ የአዲስ አበባ ኢማሞችን አንድ ጊዜ ሞራል ስጡልኝ። እና በመቀጠል መስራች ኮሚቴ ወይንም አደራጅ ኮሚቴ እንበል። የዚህ የዑለማዎቻችን አደራጅ ኮሚቴ ኃላፊነት ከሰጠናቸው ጀምሮ እስከዚች ደቂቃ ድረስ በምን መልኩ እየመሩ እዚህ እንደደረሱ ሁላችሁም አይታችኋልና በራሴ በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስምም ይህንን ኮሚቴ እንድታመሰግኑልኝ በድጋሜ እጠይቃችኋለሁ። በስተመጨረሻ ላይ የተመረጡት ሙፍቲዎች አሉ። ክቡር ምክትል ፕሬዝዳንታችን ከዚህ እንደተናገሩ የቀሩትም ዑለማዎች አሉ። ቦታቸው ሳይነካ ቁጭ ብሎ ይጠብቃቸዋል። ወንበራቸው ሳይነካ፣ ማንም ሳይቀመጥበት፣ ሳይነካካ ይጠብቃቸዋል፣ ይሳተፋሉ። ትላልቅ ዑለማዎች ያልተሳተፉ እንዳሉ አይተናል። ምንድን ነው ቤት ነው የጠበባቸው? ቤታችን ሰፊ ነው። ኢትዮጵያ ሰፊ ናት። የቀሩት ዑለማዎች ኢንሻ አላሁ ተዓላ በአላህ ፍቃድ፣ ከዛ በእናንተ ፍቃድ ኢንሻ አላሁ ይሳተፋሉ። ወተዓወኑ ዐለል ቢሪ ወተቅዋ። ተዓውን ነው እንጂ ይህ እኮ መሻማት አይደለም፣ ስልጣን አይደለም፣ ስልጣን አይደለም። ይህንኑ ብዬ ኢንሻ አላሁ ተዓላ ዛሬ የተመረጡት ዑለማዎቻችን አንድነታችን ጠብቆ፣ ዲናችን ጠብቆ፣ ሀገራችን ጠብቆ በየአለበት ይሄው ታች ድረስ እንዲዘልቅ ተግቶ እንዲሰሩ፣ ተግቶ ስሙን ብቻ ተሸክሞ ወደየቤታቸው ተመልሶ ከሆነ፣ አዎ፣ ያለ ምክንያት አይደለም እንመራለን ብለን ያልነው፣ እንሰራለን። ግልጽ ነው የአማርኛ። ስም ተሸክሞ ወንበር ይዞ የማይሰሩ ከሆነ አልሐምዱሊላህ ኢትዮጵያ በዑለማ የበለጸገች የዑለማ ሀብታም ናት። ስለዚህ ይሰራሉ።
ያሰራሉ፣ ታሪክ ይሰራሉ። ዛሬ ታሪክ እንደተሰራ ሁሉ ኺላፍ የሚባለውን ነገር ኢንሻአላሁ ተዓላ ያጠፋሉ። አንድ ነን። ጥቃቅን ኺላፎችን ደግሞ አንሰማም፣ አናይም። ልትጠፋም አትችልም እሷ። በሕክማ እናልፋቸዋለን። አንድነታችን ተጠናክሮ ይቀጥላልና የኔ የዛሬ እርካታ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ከላይ እስከ ታች እርካታ ነውና አይደለም የመላው ኢትዮጵያ የሁሉም ሰላም ፈላጊዎች፣ ኸይር ፈላጊዎች፣ በጎ ፈላጊዎች ሁሉም እርካታ ነውና ጀዛችሁን አላህ ይክፈላችሁ። እችኑ ብዬ ለመዝጋት ወዳለሁ። በዱዓ ደግሞ ስልጣን ስጡኝ፣ በዱዓ የሚዘጉ ሼካችን ሀጂ ዩሱፍ